የስንት ነው ያልከው? ገለበጣችሁ? ለወጥ መቀነስ። በአንድ በኩል እንትኑን ያው ይሄ ሽንኩርት ስላለ የት አለ? አንድ ድንጋይ አንዱን እዚህ አንተ ሁለት ከማምጣት እኮ እንጀራው መጀመሪያ ይሄዳል። ወጡ የብቻ እንጀራ ይሄዳል። ይበቃል። ለደረጀ እነግረዋለሁ። ይኸው ይሄ አንዱ ለአንድ ለዚች ልጅ ይሰጣታል። ይሄ ሹራብ ልብስም እንደሌላቸው ያቸው ለህፃኗ ልጅ እንደምታረግ ታደርገዋለህ። እሺ።
እሺ።
ነይ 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 ማለት ነይ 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 ቶሎ ነይ ነይ ነይ።
እናንተም እንደዛው ታዲያም የቤቱ አሊ ይወስድና እዛ ከፋፍላል ቁጥሩ ይሆን ይላል። አንድ የሚሳነፍ ሰው የለም።
34 ነው።
የዕለት ስለሆነ
አመድ እንዳለች ትልቁን አመድ እንዳለች ትልቁን
አራት ጨምሩበት። አራት ጨምሩበት።
አመድ
እንጀራው ቤት
እዛው ይስጣችሁ በቃ።
እንጀራውን ቤት ይዘን ልንመጣ በየእንትናችሁ በየድንኳናችሁ እንጀራውን ይዘን ልንመጣ።
ሂድ ወደዚህ ሂድ።
ያለው ሰው ካለ ቢተባበረን።
ዛሬም ከጎናችሁ ነው፣ ወደፊት ከጎናችሁ ነው። ይሄንን ለማለት ነው። እግዚአብሔር ይስጥልን።
እድሜያችሁን ተረዳችሁ ደግሞ ደግሞ እንግዳ ወገን ተቀባይ ያርጋችሁ። እናንተም አሁን ተቀበላችሁ ዘመዶቻችሁ በረካ ሁኑልን። እንዳከበራችሁ ደግሞ እናንተ የከበረውን አዱና የከበረውን ጤና ይስጥልን። በረካ ሁኑልን።
እሺ አዎ፣ እንግዲህ ከሐይቅ ደብረ ዳግም ቅዱሳን ደግሞ እህቶቻችን እህታችን፣ ሌሎቹ ደግሞ ከቅዱስ ዮሐንስ ቤተክርስቲያን ከዚያ ከላይ በኩል ያለው ደብር ነው። እነሱ ናቸው ደግሞ ያን ደብር ወክለው ነው ደግሞ እነዚህ ወንድሞቻችን እና እህታችን ከዚያ የመጡ ናቸው። ዝሮ ዝሮ ምንድነው የሃይማኖት ተቋሙም ቤተክርስቲያኑ መስጊዱም ከእናንተ ጋር መሆኑን እንድታውቁትና በፍጹም ብቻችሁ ያለመሆናችሁ እንድትረዱት ነው። አይዟችሁ።
ሲጎዳ ወገን ዝም አይልምና አይዟችሁ። ብዙ ጊዜ ከውጭም ያሉ ከሀገር ውስጥም ያሉ እና ለእናንተ የማያስብ ሰው የለም። በአጠቃላይ በውጭ ያሉ ህጻናቶችም አረጋውያን ኢትዮጵያውያን ትውልድ ኢትዮጵያውያን ብዙ ጊዜ ለእናንተ ብዙ ለቅሷቸው ይህን ተብሎ አይታሰብ። አይዟችሁ እና አይዟችሁ። ዮሐንስ፣ ወደ ጊዮርጊስ መስጊድ በዚህ ላይ ያለ ሞልቷል። አይዟችሁ በርቱ፣ እኛም ከጎናችሁ ነን ሁሌም ቢሆን። በውጭ ሀገር ያሉት ኢትዮጵያውያን እያለቀሱ ነው። ስለዚህ ሁሌ በሕክምና በጤና በምግብ እንዳትራቡ እንዳትታረዙ ብዙ አስተዋጽኦ እያደረጉ ነው። ስለዚህ አይዟችሁ።
ሀገራችንን ሰላም ያድርግልን። ካሁን በኋላ በዚሁ በቃ ይበለን። አይዟችሁ እናንተም ሰላም ያድርግልን። በሰላም እደሩ። የተሻለ ህይወት እንገናኝ።
እንደው ይሄን ሁላ ሰው እንደው አነሳ እንዴት እንደሚደረግ።
እንጀራ ለዚህ ብላችሁ ነው እንጀራ ወይ ስለዚህ አንተና
የዚህ ሰውዬ
እና ውሰዱላቸው እንጂ እንጀራ
የካሳውን ተዋቸው። የካሳውን አንድ የካሳውን ተዋቸው። ወዲያ እየተመዘገቡ
ይኸው
ተሜ ተቆጥሯል። እነሱ ደግሞ
ቆይ በዛኛው መስመር የኛ በዚህ እናንተ በዚህ ነው።
ንገረኝ፣ ለእነሱ ስንት ስንት ጭልፋ እንደማደርግ ንገረኝ። ለእነሱ ስንት
ግን አይበቃችሁም። እንደዚህ ልንገርሽ፣
እናንተ የቃችሁ
እንዴ ነው የምታረገው?
የሰባት ሰው ምናምን እያሏቸው
የሰባት በቤተሰብ በቤተሰብ መውሰድ ይቻላል እንዴ?
አዎ።
እንጃ።
እንዲህ ያለ ኮሚቴ እንደው
አንተ ኮሚቴ እናንተ ብረት ድስት አላችሁ? ብረት ድስት ካላችሁ አንተ
ቆይ ቆይ ቆይ
በማለት ላይ አድርጋችሁ ነው።
ተከርከድ ብለህ ቁም፣ እየታየህ ነው። ተከርከድ ብለህ ቁም እያልኩ ነው።